ግን አደራ፣ ማታ ግን ለራሳችሁ ጊዜ ስጡ። ተማሪዎች ብዙ ሰዓት ስታጠኑ፣ እንደዚህ ዝቅዝቅ ብላችሁ በምታጠኑ ጊዜ አይናችሁ እብጥ ሲል ይሄ 100% organic vitamin C የተሸበሸበ ቆዳ አይመልስም። Vitamin C የተሸበሸበን ቆዳ ቢመልስ ኖሮ ነጮች ገንዳ ውስጥ ሞልተው ተዘፍዝፈው ይተኙ ነበረ። ምክንያቱም ነጮች በጣም ቆዳቸው early age በ20 ዓመታቸው፣ በ21፣ በ22 ዓመታቸው መሸብሸብ ይጀምራል። ሙቀቱ ቅጥ ያጣ ሙቀት፣ ብርዱ እንደዚህ አጥንት ውስጥ የሚገባ ብርድ ያለበት አገር። ደህና እደሩ። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ እንደምታዩኝ ባኞ ነኝ ያለሁት። እንደዚህ እምር ብዬ፣ እንደዚህ እስትክክል ብዬ በሀገር ባህል ልብስ ቡና ማፍላት ሲጠበቅብኝ የት እገኛለሁ? ባኞ። ምን ላረግ? ቆዳዬን ፊቴን ምናምን እንዴት አድርጌ እንደማጸዳ ላሳያችሁ። በዚህ አጋጣሚ ደግሞ ትንሽ እንግዲህ ከኔ እያያችሁ ለካስ ይሄም አለ እንዴ፣ ለካስ ይሄ ይደረጋል እንዴ ብላችሁ ትኩረት እንድትሰጡት የምፈልጋቸውን ነገር share አደርጋችኋለሁ ውዶችዬ። እንደምታውቁት አሁን ከሙቀት ወደ ብርድ እየገባን ነው። የብርዱ ወቅት ደግሞ አሁን ከ October ጀምሮ ያለው ወቅት በጣም ለቆዳ እንክብካቤ best የተባሉ ወቅቶች ናቸው። ምክንያቱም አሁን ፀሐይ ስለሌለ ምንም አይነት ነገር ስንቀባ ቆዳችን ቶሎ አድርጎ ከዛ በኋላ ህይወት ይዘራል ማለት ነው። ያምራል፣ የተስተካከለ የተስተካከለ ይሄዳል። የሚቀጥለው የዛ ሰው ይበለንና የሙቀት season ሲመጣ ቆዳችን ያንን ኃይለኛ ሙቀት እንዲጋፈጠው ይረዳዋል። እንዲሁም ደግሞ በጣም ኃይለኛ ብርድ፣ በረዶ የሚጥልበት አካባቢ የምትኖሩ ሰዎች ካላችሁ የቆዳ እንክብካቤ በተለይ ማታ ማታ ውዶችዬ በቃ በጣም important የሚባል ነገር ነው። ጠዋት በውሃ ቸፍቸፍ ቸፍቸፍ አድርጋችሁ ከዛ በኋላ sunscreen ተቀብታችሁ መውጣት ትችላላችሁ። ማታ ግን አደራ፣ ማታ ግን ለራሳችሁ ጊዜ ስጡ። 10 ደቂቃም ትሆን 15 ደቂቃ ለራሳችሁ ጊዜ ስጡ አደራ እያልኩኝ እንዴት አድርጌ እንደምቀባባ እንደምተጣጠብ አሳያችኋለሁ። ይጠቅማችኋል፣ ያበረታታችኋል ብዬ ገምታለሁ። በዚህ አጋጣሚ የእናንተን አመለካከት ኤልሲ ይሄ ያ ያ ብላችሁ የምትሉትን ለእኔ ብቻ ሳይሆን ለሚያነበው ሁሉ ስለሚጠቅም የምታውቁትን እውቀት አካፍሉን አደራ እያልኩኝ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ጀምር። ውዶችዬ በጣም ብዙ የጠየቃችሁኝ ልጆች አላችሁ። ባኞ የሚያስፈልገንን ነገር እንዴት አድርገን እናስቀምጥ ብላችሁ ላላችሁኝ እኔ ይሄንን አቀማመጥ በጣም ተመችቶኛል። ለራሴ 10 ደቂቃን ብትሆን ራሴን ልንከባከብ በምገባበት ጊዜ እንደዚህ ጽድድድት ብሎ እቃ ትርክምክም ሳይል የሚያስፈልገው ለአይን የተዋበውን ብቻ በምናስቀምጥበት ጊዜ የአእምሮ እረፍት ይሰጠናል። ይሄም በጣም important ነገር ነው ውዶችዬ። እዚህ ጋር የገዛኋቸው ያየው የምታያቸው እቃዎች በሙሉ አይኪያ ነው የገዛኋቸው። እዚህ ውስጥ ፎጣዎችን በእንደዚህ አይነት መልኩ ጥፍጥፍ አድርጌ አስቀምጫቸዋለሁ። ሻማ ባኞ ስንገባ ደስ የሚል fragrance ያለው ለእኛ በምንወደው አይነት መልኩ ብናዘጋጅ ብዬ እላለሁ። የሜካፕ ማስለቀቂያ cotton ኤን በእንደዚህ አይነት መልኩ ነው ስብስብ አድርጌ በእንደዚህ አይነት ጠርሙስ ያስገባሁት። ባስፈለገኝ ሰዓት ውጥት አደርገዋለሁ፣ በቀላሉ አገኘዋለሁ። የእጅ ሳሙና እና የጥርስ ብሩሾች በእንደዚህ አይነት መልኩ ብናስቀምጣቸው ብዬ እላለሁ። ስብስብ አድርገን እዛ ጋር ቁጭ ቢሉ ብዬ እላለሁ። ሌላ ውዶችዬ ይሄ vase ነው። በጣም ወድጄዋለሁ። በጣም ተመችቶኛል። ለምንድን ነው የምጠቀማቸውን እቃዎች በሙሉ በእንደዚህ አይነት መልኩ ስብስብ ስብስብ አድርጌ እዚህ ውስጥ ከትቻቸዋለሁ። ጽድድድት አድርጌ እንትን አስቀምጣቸዋለሁ። ምንድን ነው አንደኛ የምጠቀማቸውን step ኦች እንዳረሳ ይረዳኛል። ሁሉም እዛ ውስጥ ስላሉ አልረሳውም። በቀላሉ ውጥት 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 እያደረግኩኝ step ኤን ተከትዬ እቀባባለሁኝ። ሌላው ሁሉንም ውጭ አውጥቼ ብደረድራቸው የተለያየ አይነት color ስላላቸው ለአይምሮ በጣም የሚረብሽ የሆነ confused የሆነ color ይፈጥራሉ። ስለዚህ በእንደዚህ አይነት መልኩ ስብስብ አድርገን ብናስቀምጣቸው ለአይናችን አይረብሸንም። መጠቀም ያለብንን ነገር ሳንረሳ እንድንጠቀም ይረዳናል። ደስ የሚል የ spa ጠረን ቢኖረው ባኟችን አይምሯችንን relax ያደርግልናል። በሁለተኛ ደረጃ ለእንደኔ አይነት ፀጉር ለቀለም ላለው ለሚተኮስ ፒያስትራ ወይንም ደግሞ ፎን በብዛት ለምትጠቀሙ ልጆች በጣም ትልቁ ምክሬ ጠዋትም ማታም argan oil ለጸጉራችሁ ቆንጆ አርጋችሁ ቀቡት። ቆንጆ ቆንጆ argan oil በተለያየ የፀጉር ዕቃ የሚሸጡ ቤቶች ታገኛላችሁ። ለምንድን ነው argan oil ቆንጆውን ከገዛችሁት ፀጉር እንትን አይልም፣ ቅልጥልጥልጥ ይሄ oily ቁሽሽ ያለ ፀጉር አያስመስልም። ይህንን ወደ ላይ ከፍ አድርጌ እንደዚህ like በማግስቱ ስለቀው ከፊት ለፊቴ ያለው እንትን እንዳይል፣ ጭፍልቅ እንዳይልብኝ። ሜካፔን መጀመሪያ ለማንሳት የምጠቀመው ባለፈውም ቪዲዮ ተናግሬያለሁ። ሜካፕን ጥርግ አድርጎ የሚያነሳልን ቆዳችንን ሳይጎዳ
Coconut oil።
ሰውነታችንን እንደዚህ በሚነካበት ጊዜ ቶሎ ቅልጥ ይላል። ስለዚህ ብዙ ሰውነታችንን እንድናሸው አያደርገንም። ጥርግ አድርጎ ይሄን Max Store እንትን እቃ ስገዛ እዛ የሚሰሩት ሜካፕ የሚሰሩት ልጆች ናቸው እንትን በያሉኝ።
የኮኮናት ዘይት።
ጥርግ አርጊው፣ ምንም waterproof እንኳን የሆነ ሜካፕ ብንቀባ በደንብ አድርጎ ጥርግ አድርጎ ውስጥ ድረስ የማጽዳት ኃይል አለው። አንደኛ። ሁለተኛ አስፈራለሁ። ሁለተኛ ደግሞ ለቆዳችን ምንም ክፋት የሌለው ንጹህ 100% organic የሆነ oil ነው። ምንም ኬሚካል ውስጡ የለውም። በውሃ የረጠበ cotton በእንደዚህ አይነት መልኩ እኔ በ cotton ልጠርገው እፈልጋለሁ። እናንተ እንደ ምርጫችሁ በጣም ሳትጫኑ፣ በጣም ፍትግ ሳታረጉ cotton ኑ ሰውነታችን ላይ ልስልስ እንዲል በውሃ እናርጥበው። እንደዚህ አድርገን ጥርግ አድርገን ዙሪያውን በደንብ አድርገን ካነሳን በኋላ እንታጠባለን ማለት ነው። ለመታጠብ እኔ በዚህ ሰዓት እየተጠቀምኩት ያለሁት ኦባጂ የፊት መታጠቢያ ነው። በጣም የምወዳት ወዳጄ በእኔ ይሁንብሽ፣ እችን ዶክተር ላስተዋውቅሽ፣ የፊትሽ ላይ ያለውን ማዲያት ጥርግ አድርጎ የሚሄድ መድኃኒት አላት ተብዬ ወዳጅ ያሳጣችሁ። በእውነት በዚህ ሰዓት በጣም በእውነት ከልቤ የማመሰግናት ልጅ ናት። እሷ ናት ይህንን እንድጠቀም recommend ያደረገችኝ። አሁን እሷ በጣም እርግጠኛ ስለሆነች እሷ የምትላት ዶክተር ጋር እሄዳለሁ እና ፊቴ ላይ ቆንጆ ለውጥ ካየሁኝ በእውነት እያንዳንዱን የተጠቀምኩትን step አሳያችኋለሁ። አሁን እንግዲህ እዚህ ጋር ያለውን ማዲያቴን ለማጥፋት ይህንን line መጠቀም አለብኝ ስለተባልኩኝ በዚህ ነው የምታጠበው። እናንተ በፈለጋችሁት በሚስማማችሁ የኔ በምትሉት የፊት መታጠቢያ ታጠቡ አደራ። እኔ step ኡን ነው እንጂ የማሳያችሁ እኔ የምጠቀመውን product ተጠቀሙ እያልኩ አይደለም። ትንሽ በስሱ፣ በጣም ውሃ እንዳይሆን። ፊታችን እርጥብ እንዳለ ይህንን ማስክ ነው የምጠቀመው። ይታያል። Okay. Scrub ነው። በጣም light ነው። አማዞን ላይ ታገኙታላችሁ።
ይሄንን የማሳያችሁን step በሙሉ በዚህ ሰዓት እንደነገርኳችሁ አድርጊ የተባልኩትን ነው። እናንተ የሚስማማችሁን ማስክ ታደርጋላችሁ። ውዶችዬ፣ ቆዳችሁን ተንከባከቡ። በተለይ በተለይ እንደኔ like ሙቀቱ ቅጥ ያጣ ሙቀት፣ 40 ዲግሪ ሴንቲግሬድ ድረስ ልብ ዘቅ የሚያደርግ፣ በቃ ምን እንሁን እስከምንል ድረስ የሚያንገበግብ ሙቀት፣ ብርዱ -4፣ -5፣ -10፣ -12 እንደየቀኑ ይለያያል እና ብርዱ እንደዚህ አጥንት ውስጥ የሚገባ ብርድ ያለበት አገር weather ኡ እንደዚህ ምስቅልቅል ሲል ሰውነታችንም ያን ያህል ነው ዋጋ የሚከፍለው። ሁል ጊዜ ዓመቱን ሙሉ አንድ አይነት weather ያለበት መኖርና እንደዚህ ደግሞ ሰማይና ምድር የተለያየ ሙቀቱ፣ ቅዝቃዜው፣ ምኑ የሚፈራረቅብን አገር ላይ የምንኖር ሰዎች ከሌሎቹ የበለጠ ትልቅ ትኩረት መስጠት አለብን ለቆዳችን። ምክንያቱም ቆዳ ይህንን ሁሉ ነገር ችሎ ተጋፍጦ ነው ከሰውነታችን part በሙሉ ፊት ለፊት ወዲያው face የሚያደርገው። አንገቴን በሙሉ ቅብት አድርጌዋለሁ ማስኩን። 10 ደቂቃ መጠበቅ አለብኝ። In the meantime ወይንም ደግሞ ይህንን እስከምጠብቅ ድረስ ለአይናችን ብዙ ሰዓት ኮምፒውተር ላይ የምንሰራ ሰዎች፣ ብዙ ሰዓት መጽሐፍ የምናነብ ሰዎች፣ ብዙ ሰዓት በጸሎት የምንንበረከክ ሰዎች አይናችን ስር የማበጥ ነገር አለ፣ ወይም ደግሞ የመጥቆር ነገር አለ። ስለዚህ ያ እዛ በሙሉ አይናችን ስር ያበጠውን ወይም ደግሞ የጠቆረውን ቀስቀስ እያለ ቀስቀስ እያለ ጥቁረቱን እንዲለቅ ያደርገዋል። ያበጠውን ደግሞ እብጠቱን እንዲቀንስ ያደርገዋል። የገዛሁት Sephora ነው። ይሄ የነሱ brand አይደለም፣ የራሳቸው brand አለ። በሰዓቱ ስላልነበራት ይሄም ቆንጆ ነው ብላኝ ነው የገዛሁት። ብዙ ሰው የሚያወራለት ግን የ Sephora የራሳቸውን የአይን patch ባለሳሳት የሚባለው እና በጣም ቆንጆ ነው። ማታ ማታ አድርጋችሁት እንደዚህ ተቀብታችሁ 10 ደቂቃ እስከምትጠብቁ ድረስ ሻወራችሁን ትወስዳላችሁ። ጠዋት ስትነሱ ወደ ስራ ከመሄዳችሁ በፊት ፊታችሁ በውሃ ብቻ ተለቅልቃችሁ ከሄዳችሁ ቆንጆ እርፍ ያለ የተዋበ ቆዳ ይሰጣችኋል። አይናችን ስር ታውቃላችሁ፣ ለፊት የሚቀቡ product ኦች አይን ስር አይቀቡ። ስለዚህ የአይን product ሌላ ነው፣ የፊት ስር product ሌላ ነው። በየትኛውም እድሜ ክልል ያለን ሰዎች መጠቀም እንችላለን። ተማሪዎች ብዙ ሰዓት ስታጠኑ፣ እንደዚህ ዝቅዝቅ ብላችሁ በምታጠኑ ጊዜ አይናችሁ እብጥ ሲል ይሄ 100% organic ከ cucumber እና ከ mint የተሰራ ስለሆነ የሆነ ስታረጉት የሆነ refresh እንደማድረግ አይነት ነገር feel ታደርጋላችሁ። ምንድን ነው blood circulation እንትን active ሲያደርገው እና ምንም ክፋት የሌለው፣ ኬሚካል የሌለው ንጹህ የሆነ ነገር ነው። እንደዚህ ghost መስዬ ገላዬን ልታጠብ ገባለሁ። ውዶችዬ፣ eye patch ከመግዛታችሁ በፊት አደራ አደራ ምላችሁ አንደኛ organic መሆኑን፣ ሁለተኛ በውስጡ 60 piece ያለው ከገዛችሁ ብዙ ጊዜ ትጠቀሙታላችሁ። ይሄ አንድ ሁለት pack ተደርገው የሚሸጡት like አንዴ ተጠቅማችሁት ሁለቴ ተጠቅማችሁት አንደኛ ለውጥ አታዩበትም አይናችሁ ላይ፣ ሲጨመር ደግሞ ዋጋው ውድ ነው። እንደዚህ ግን አንዴ በደንብ አድርገው 60 piece የሰሩት ዋጋውም ከብዛቱ ጋርም ከጥቅሙ ጋርም ከምታዩት ለውጥ ጋርም ስታነጻጽሩት ያዋጣል ባይ ነኝ። 10 ደቂቃ እስከምጠብቅ ድረስ ገላዬን እታጠባለሁ። ገላዬን ታጥቤ እንገናኝ። ትጥብጥብጥብጥብ ካልን በኋላ vitamin C Obagi የራሱን እቀባለሁ። Vitamin C ቆዳችን ያማረ፣ ጤነኛ፣ glowy like በቃ ፍክት ያለ ጤነኛ ቆዳ እንዲሆን ይረዳናል እንጂ vitamin C የተሸበሸበ ቆዳ ይመልሳል የሚባል የተሳሳተ መረጃ በእውነት ባይሰጥ ለማንም ሰው ብዬ እመክራለሁ። በዓለም ላይ እንግዲህ የታወቁ ዶክተሮች ስለ ቪታሚን ሲ ሲያወሩ ቆዳችን ጤነኛ እንዲሆን፣ glowy እንዲሆን፣ እንዲሁም ደግሞ ውሃው በውስጡ ቆዳው በደንብ አድርጎ የተፈጥሮ ውሃችንን ያለ ቆዳ አይደርቅም በምንም አይነት መልኩና ለእንደዚህ ለእንደዚህ አይነት ነገር ነው እንጂ የሚጠቅመው ቪታሚን ሲ የተሸበሸበን ቆዳ አይመልስም። ቪታሚን ሲ የተሸበሸበን ቆዳ ቢመልስ ኖሮ ነጮች ገንዳ ውስጥ ሞልተው ተዘፍዝፈው ይተኙ ነበረ። ምክንያቱም ነጮች በጣም ቆዳቸው early age በ20 ዓመታቸው፣ በ21፣ በ22 ዓመታቸው መሸብሸብ ይጀምራል። እኛ ደግሞ አንዳንዴ dark skin ኖች የ melasma problem ያጋጥመናል። Dark spot ምናምን ምናምን ዝብርቅርቅ ያለ ነገር ቆዳችን ላይ ሊወጣብን ይችላል። በመሸብሸብ ደግሞ እምብዛም አንቸገርም። በጣም ብዙ የሚቸገሩት በመሸብሸብ ነጮች ናቸው። ኦባጂ የራሱን የፊት ክሬም እቀባለሁ። እናንተ የሚመቻችሁን ክሪም ትቀባላችሁ። አይናችሁን ሳትደርሱበት። የአይን ክሬም ሌላ ነው፣ የፊት ክሬም ሌላ ነው። ስለዚህ አይናችሁን እንዳትቀቡ፣ አይናችሁ አካባቢ እንዳታደርጉት። እንደዚህ አድርጋችሁ ቆንጆ ከተቀባችሁ በኋላ décolleté አትርሱ። ይሄ area ሁልጊዜ ዩኒፎርም የሆነ color እንዲኖረን ዙሪያውን ቆንጆ አድርገን እንቀባለን። ማንኛውም እድሜ ክልል ውስጥ ላለን ይሆናል እና Kylie Skin አይናችን ስር እንቀባለን። አይናችን እርፍ ስል ብሎ አይናችን ስር እንድንተኛ፣ እንዳይደርቅ አይናችን አካባቢ። ይህ እንደነገርኳችሁ የፊት ቅባት ለአይን አካባቢ ስለማይሆን አይናችሁ አካባቢ ያለ እድሜ እንዳይሸበሸብ early age ነው መጀመር ያለባችሁ። ስለዚህ ይሄ ማንኛውም በተለያየ እድሜ ክልል ያለ ሰው መጠቀም የሚችል የአይን ክሪም ነው። ለዚህ area በጣም sensitive ስለሆነ ተብሎ ተጠንቶ የተሰራ ክሪም ነው። አደራ የፊት ቅባታችሁን አይናችሁን እንዳትቀቡ። ማታ ጠዋት ቆዳችንን በእንደዚህ አይነት መልኩ በደንብ ከተንከባከብን በኋላ መርሳት የሌለብን chapstick ወይም ደግሞ ቫዝሊን ከንፈራችንን ቆንጆ አድርገን እንቀባለን። ሌላው ፀጉራችንን በእንደዚህ አይነት መልኩ በደንብ አድርገን ካስያዝነው ጠዋት በምንነሳበት ጊዜ ስንፈታው አይበለሻሽብንም፣ የተሰራው እንዳለ ይሆናል ማለት ነው። እነዚህ ክሊፖች የማይቆረቆሩ ስለሆኑ እኔ ስተኛ አይረብሹኝም። ይሄ ከሰው ሰው ይለያያል። ሌላው ውዶችዬ፣ ወደ አልጋ በምንሄድበት ጊዜ እንደነዚህ አይነት ኮፍያዎች እኔ በጣም ወድጃቸዋለሁ። ላላ ብሎ ግን ቦታው ቁጭ የሚል እንደዚህ አይነት ኮፍያ ብናደርግ ፀጉራችን silk ስለሆነ ፀጉራችንን አይጎዳብንም፣ shiny እንዲሆን ይረዳዋል። የተቀባነውን የዘይት treatment ይሄ አያነሳውም። በቃ ፀጉራችን በደንብ አድርጎ መጠጥ ያደርገዋል አዳሩ ማለት ነው። በዚህ አጋጣሚ የለኮሳችሁትን ሻማ ሳታጠፉ እንዳትረሱ። እንደዚህ እንዳለ ቁጭ ስታደርጉበት ይጠፋል። ሽታ የጭስ ምናምን ነገር ሳይፈጥር ማለት ነው። እየጠቀምኳችሁ ያበረታታኋችሁ ይመስለኛል። የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን፣ እንማማርበታለን። የተጠቀምኳቸውን product ኦች link አስቀምጣለሁ። ከበጣም ብዙ ይቅርታ ጋር በጣም ብዙ ሰው ተቆጥቶኛል። ኤልሲ ጥሩ ስራ ትሰሪያለሽ፣ link ግን አታስቀምጭም ተብዬ ተወቅሻለሁ። በእውነት ካሁን በኋላ እስቲ link በደንብ ማስቀመጥ፣ እኔ እኮ በጣም በቀላሉ የምትመርጡትን በራሳችሁ ምርጫ እንድትጠቀሙ በማለት ነው። እኔ ምንም ነገር እንድትገዙ push ማድረግ ስለማልፈልግ ነው። Understand አድርጉኝ እባካችሁን።
በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድትከታተሉኝ፣ እንድታበረታቱኝ፣ ቻናላችን እንዲያድግ አስተዋጽኦ እንድታደርጉ አደራ እያልኩኝ ስለምትከታተሉኝ ከልብ እያመሰገንኩኝ ተባረኩልኝ ውዶችዬ።